ሰላም ጤና ይስጥልኝ ተመልካቾች፣ እንዴት ሰንብታችኋል? ዛሬ ደግሞ ይዤላችሁ የቀረብኩት የ pancake አሰራር ነው። በእርጎ አድርጌ የማዘጋጀው ይህን pancake በጣም አሪፍ ነው። በጣም ለስላሳ ነው። በማንኛውም ሰዓት ጊዜ ልትመገቡት የምትችሉት እንዲሁም ደግሞ መጪው የረመዳን ወርም የመጣ ስለሆነ ለፈጡር ሰዓት ሰርታችሁ ልታቀርቡት የምትችሉት አሰራር ነው።
ይህንን ለማዘጋጀት እንግዲህ መጀመሪያ ሶስት እንቁላል፣ ያልቀዘቀዘ ሶስት እንቁላል እዚህ ላይ አደርጋለሁ። በመቀጠል ግማሽ የሻይ ማንኪያ vanilla powder ኡን አድርጋለሁ። በመቀጠል 3 ትልልቁ ማንኪያ ስኳር አደርጋለሁ እዚህ ላይ። እንዲሁም ሩብ የሻይ ማንኪያ ጨው ጨምራለሁ።
ይህንን በመቀጠል ቆንጆ አድርገን እንመተዋለን። እንቁላሉና ስኳሩ አንድ ላይ በደንብ ተዋህዶ ነጭ መልኩ እስከሚነጣ ድረስ በደንብ አድርገን እንመተዋለን። ፓንኬካችን አሪፍ እንዲሆንልን።
እዚህ ላይ በማስከተል የአትክልት ዘይት ጨምራለሁ። በማስከተል እንዲሁም لبن ጨምራለሁ እዚህ ላይ።
لبن ወይም ደግሞ እርጎ መጠቀም ትችላላችሁ። በተለይ እዚህ አረብ ሀገር ካላችሁ لبن ወይም እርጎ፣ ሌላ ቦታ ደግሞ ያላችሁ ከሆናችሁ ያው በቀላሉ እርጎ መጠቀም ይቻላል። አንድ ኩባያ ወይም ደግሞ 200 ሚሊ ሊትር አካባቢ እርጎ፣ እንዲሁም ደግሞ ተጨማሪ ትኩስ ወተት ወይም fresh ወተት አንድ ኩባያ ወይም 200 ሊትር ጨምሬያለሁ። የሚያስፈልጉትን ግብአቶች እንዳለ በዝርዝር ታገኛላችሁ ታች description box ኡ ላይ። እንዲሁም ደግሞ ሁሉንም ግብአቶች እዚህ ላይ የምንጠቀመውን ቀዝቃዛ መሆን የለባቸውም። በመቀጠል የምጨምረው ይህንን ቆንጆ ሁሉንም ፈሳሹን ግብአት ከቀላቀልኩ በኋላ ዱቄት ነው የምጨምርበት። የፍርኖ ዱቄት ነፍቼው በመጀመሪያ 2 ኩባያ ጨምራለሁ። እንዲሁም baking powder አንድ ትልቁ ማንኪያ ጨምርበታለሁ። እንዲሁም በጣም ትንሽዬ baking soda፣ በጣም ትንሽ ሳታበዙ እሱን እንጨምራለን። ይህንን በመቀጠል እንቀላቅለዋለን። ቆንጆ አድርገን እንቀላቅለዋለን። ምንም አይነት ጓጎላ መኖር የለበትም። በእንደዚህ አይነት መልኩ ክሬሙን አዘጋጅተናል። በመቀጠል ምንድነው ማድረገው፣ ወይ ጭልፋ መጠቀም ትችላላችሁ፣ ወይም ደግሞ ለእናንተ የሚያመቻችሁ ነገር ወይም ደግሞ እንደዚህ አይነት የ hot sauce እቃ ወይም ለእንደዚሁ አይነት አገልግሎት ሊሆን የሚችል እንደዚህ በቀላሉ ለማስቀመጥ እንዲመቸን ማለት ነው። የምጠቀመው የፒዛ መጋገሪያን ወይም መጥበሻ መጠቀም ትችላላችሁ። በቀጥታ እንደዚህ አይነት መልኩ አድርገን ፓንኬካችን ቁጭ እናደርጋለን። 3 ደቂቃ እንገለብጠዋለን። ያው እሳት አታብዙበት እንዳይቃጠል ማለት ነው። በመጠነኛ እሳት መሆን አለበት። ወይም በጭልፋም እንደዚህ አድርገን መጠቀም እንችላለን። ሳሳ ያለ ቆንጆ pancake ነው። ያው በራሱ እየነፋ ከላይ ልክ እንደዚህ አይን ሲያወጣ እንገለብጠዋለን። በጣም ቀላል ነው እንዳያችሁት ይሄን ይመስላል። በመጨረሻ ምንድነው የምናደርገው? የተፈጥሮ ማር መጠቀም ትችላላችሁ። እኔ የተጠቀምኩት የተፈጥሮ ማር ነው። ሌላ ደግሞ የ pancake syrup አለ፣ እሱን መጠቀም ትችላላችሁ። ከተለያዩ እናንተ ከምትወዱት fruit ኦች ጋር ማቅረብ ትችላላችሁ። ይህንን በጣም አሪፍ፣ በጣም ለስላሳ፣ በጣም ምርጥ pancake ነው። በእርግጠኝነት ሞክሩት። ይህን ይመስላል ውስጡን እንደምታዩት። በተለይ ደግሞ ልጆች ቤት ውስጥ ካሉ በጣም ነው የሚወዱት ይህንን። በሚቀጥለው ሌላ ቪዲዮ ይዤላችሁ ቀርባለሁ። በሚቀጥለው እስከምንገናኝ ድረስ ቻው።